ሴቶች ያልታገለ ወጣት አታግቡ። የማይታገል ወጣት፣ የማይሰለጥን ወጣት አታግቡ። ለምን ብትሉ ነገ ያስደፍርሻል። ነገ አንቺ ፊት ሻንጣ ይዞ እየሄደ ስለሚያስደፍርሽ መርጠሽ አግቢ፣ ጀግና አግቢ።
እኛ ወሎዮች፣ እኛ አፋሮች ለኢትዮጵያ መፍትሄ እንጂ ችግር ሆነን አናውቅም።
ቅድም ያስተላለፉት መልእክት በጣም ትልቅና ትልቅ ነው። በቃ ያልሰለጠነ ባል አታግቢ። ይሄ ከዚህ በላይ ሌላ ምንም አማርኛ የለም። በዚሁ አጋጣሚ የማይተኩስ ቄስም አንፈልግም፣ የማይተኩስ ሸህም አንፈልግም፣ የማይተኩስ ደረሳ፣ የማይተኩስ ምንድነው የምትሉኝ ዲያቆን አንፈልግም። በቃ ለአማራ ሁሉም ተኳሽ መሆን መቻል አለበት።
አንዴ ሁለታችሁም ወደዚህ ብዞር። ፊትህን ግን ዘወር ፊትህን አንተ።
እየሰጣችሁልን ሞራል
ሻለቃ ደምሌ አራጋው ወሎ ያፈራቻቸው ብርቅዬ ሽርጣሞች ወደዚህ ብቅ በሉልን።
ሞራል ያስፈልጋል።
ወንድም ሙሳ ወደዚህ፣ መሐመድ ሰይድ ከወርቄ፣ መሐመድ ንጉስ ከጎብዬ ወደዚህ ኑልን። ኢንሻአላህ ወደዚህ ወደ መድረክ፣ ወደ መድረክ ኑልን ሁላችሁም። መሐመድ አብዱ አህመድ ሰይድ ከገፍራ ወደዚህ ብቅ በሉልን። ገፍራ ያፈራቻቸው ብርቅዬ ጀግኖች አህመድ ሰይድ፣ መሐመድ አብዱ ወደ መድረክ። ወንድም ሞገስ ወደዚህ ናልን፣ ወደዚህ። የአፋሩ ብቸኛው የወሎንና የአፋርን ጦርነት ለማቆም እየለፋ እየደከመ እየወደቀ ያለው፣ ትናንትና ድሬ ሮቃዎች ተሰደው ጭፍራ ሲገቡ ወንድሞቻችሁ መጥተዋል ምግብ አብሏቸው እያለ ህዝቡን እየቀሰቀሰ ሲያበላ የነበረ፣ ትናንትና አጣሉን፣ እነሱ አስታረቁን። ህወሓቶች ነበሩ። አፋርና አማራን ሲያጋጩ የነበሩት ህወሓቶች ነበሩ። እነሱ አጋጩን፣ እነሱ አስታረቁን ያለው ዘይኑ አርባ፣ ዘይኑ አርባ ወደ መድረክ በሞራል።
ሞራል እየሰጣችሁልን እባካችሁ ሞቅ ያለ ሞራል ያስፈልጋል።
ከመሃል አምባ
ሁላችሁ ሞራል ያስፈልጋል።
ኢማም ሰይድ፣ እንደዚሁም አረሪት ኢማም አሸብርና ኢማም ሰይድ ወደዚህ ወደ መድረክ።
ከመሃል አምባ ጀግናው ኢማም አሸብር ሞራል ያስፈልጋል።
ከመሃል አምባ
ሁላችሁ ሞራል እየሰጣችሁልን
እነዚህ የምትመለከቷቸው ጀግኖች ናቸው። በስራቸው ብዙ ወታደር ያላቸው፣ ጁንታውን ሲያፍረከርኩ የነበሩ፣ ማህበረሰቡ ሀገሩን ለቆ ሲሄድ ሀገራችንን ለቀን አንሄድም ብለው ጫካ ለጫካ አፈር እየበሉ ቅጠል እየበሉ ጁንታውን ሲዋጉ የነበሩ ጀግኖች ናቸው። ሞራል ስጧቸው፣ ሞራል ይገባቸዋል።
አዎ ሁላችሁም ሞራል ያስፈልጋቸዋል። በዛሬው ዕለት እነዚህ የምትመለከቷቸው ጀግኖቻችን ናቸው። ለጀግና ደግሞ ክብርና ሞገስ ያስፈልገዋል። እባካችሁ ከፍ ያለ ሞራል ስጡልን፣ ሞራል ስጡልን፣ ሞራል ስጡልን፣ ሞራል ስጡልን። ያንሳል።
ከአረሪት ያሲን ኢማም ሰይድ፣ ኢማም ሰይድ፣ ኢማም ሽኩሬ፣ ኢማም ሽኩሬ ወደዚህ፣ ኢማም ሽኩሬ አረሪቴ። እንግዲህ መድረኩም እየሞላብኝ ነው፣ ጠርቼ አልዘልቃቸውም። ስለዚህ በየቦታው ደግሞ ኢማም ሰይድ እየመጣ ነው። ሞቅ ያለ ጭብጨባ። አረሪት ብርቅዬ አረሪት። ባለፈው መከላከያ ሰራዊት እነዚህ ለየት የሚያደርጋቸው ከመከላከያ ሰራዊት ጎን በመቆም ከመከላከያ ሰራዊት ጋር አብሮ በመጓዝ ጁንታውን ያርበተበቱ ጀግኖች ናቸው። በመከላከያ ሰራዊት ሻለቃ ደምሌ፣ ጀነራል ሐሰን ከረሙ፣ ኢማም ሰይድ፣ ወርቂዎች፣ ዲቢዎች፣ ገደመዮች ወርቅ ተሸልመዋል። ሞራል ስጧቸው፣ ሞራል። ዛሬ አንድነታችንን የምናውጅበት፣ አንድ ሁነን ጠላትን የምናርበደብድበት ቀናችን ስለሆነ እነሱ እጃቸውን ተያይዘው ወደ ላይ ሲያደርጉ ህዝቡን በሙሉ እጁን ተያይዞ ወደ ላይ ያደርጋል። አንድነታችን ዛሬ የምናረጋግጥበት ቀን ነው። እጃችሁ ተያይዙ ነው ወደ ላይ ያድርጉልን። እጅ ለእጅ ተያይዙ፣ እናንተም ተያያዙ እንጂ ሁላችንም ሞራል ሞራል
ሞራል ስጧቸው፣ ሞራል ስጧቸው፣ ሞራል ስጧቸው።
በዚህ ጦርነት አንዱ ያገኘነው ተበታትነውን የነበሩት፣ ከፋፍለውን የነበሩት፣ በጎጥ እንድንተሳሰብ ያደረጉን ጎጥነቱ ሁሉ አልቆ አንድ ነን እንደ አማራ ከዚህ በኋላ ማንም ሊደፍረን አይችልም እያሉ ነው። ሞራል ሞራል። ስለዚህ እዚሁ መድረክ ላይ ሁሉንም ብጋብዛቸው ሁሉም ቢናገሩ በጣም ያስደስታል አይደለም? ነገር ግን ሰዓት ስለሌለን ሁለት ሰዎች እንጋብዛለን ኢንሻአላህ። ሽርጣሞችን በመወከል ጀነራል ሐሰን ከረሙ፣ አፋርን በመወከል ዘይኑ አርባ ንግግር ያደርጉልናል። ወደ እነሱ ነው የምጋብዛችሁ።
ንግግሩ እስከሚጨርሱ ሌሎቹም እዛው ለካሜራ እዛው ላይ እንዲቆዩልን እንፈልጋለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ ሰልጣኞች፣ የተከበራችሁ የወረዳ አመራሮች፣ የተከበራችሁ በየአካባቢው ታድማችሁ የመጣችሁ እንግዲያዎች እንኳን ላይ ያደረሳችሁ። በመቀጠል እንግዲህ እኔ ብዙ ምለው ነገር የለኝም። ብዙዎች ብለውታል። በግጥምም ሃይማኖት መሪዎችም በምናምንበት በቁርአንም በሐዲሱም ሁሉም ተነግረናል። ቢነገር ቢነገር መቼም አያልቅም። ስለዚህ ይሄ አንድነት የሚባለውን ነገር እጅ ለእጅ ተያያዝንበት አህድ ይገባን ማለት ነው። ይህን ሀፈረስን እንፈርሳል ማለት ነው። ስለዚህ እኔ ያየሁት ስልጠና ሁላ ዛሬ በጣም በደስታ የተሞላሁ ነኝ። ስልጠናውም ለየት ያለ ስለሆነ ማለት ነው። እንደገና ደግሞ አሰራሩም ሀላይ እስከታች የተሳሰረ ስለሆነ በጣም ነው ደስታ የተሰማኝ። እኔ በመቀጠል ሌላ አደራና ሌላ መልእክት ላስተላልፍ አልፈለኩም። ከአሁን በኋላ አመራር ሀላይ እስከታች የሚያጣሉ አሉ። ሀጫት ቤት ባልና ሚስትን ሲያፋቱ የሚውሉ፣ ህዝብና አመራርን የሚያጣሉ፣ ክርስቲያንንና ሙስሊምን የሚያጣሉ፣ ጫት እየቃሙ መጠጥ እየጠጡ እኒህ የሚያጣሉን ሰዎች ከጦር ጎራ የማይሰለፉ፣ ከሴት በፊት የሚሸሹ ሻንጣ አንጠልጥለው እነሱ ቢቆሙልን ነው የምለው ነው። በአውሮፓ ይገባሉ፣ በስዑዲ አረቢያ ይገባሉ። የሚጠፋቸው ቢሮ የለ፣ ወሬ የለመዱ ቁጭ ብለው ቅጠል እያላመጡ ህዝብና መንግስትን የሚያራርቁ ካልተፈለገው ፓርቲ እየገቡ እነዚህ ቢቆሙልን ነው የምለው እኔ። ጦርነት ቀላል ነው። ውጊያው አሁን ነው። ጦርነት እኮ ምንም አይደለም፣ ታውቁታላችሁ። ጦርነቱ ይሄን ነው። እኒህን እንዋጋቸው፣ እኒህን እንዋጋቸው። አመራር ላይ ጣቱን የሚቀስር ወጣት፣ ከቀበሌ አመራር ላይ ከወረዳ አመራር ላይ ጣቱን የሚቀስር ወጣት የለንም፣ እኛ አንፈልግም። ከሃይማኖት መሪ ላይ አንተ አታውቅ፣ አንተ እንዲህ አለህ፣ አንተ እንዲህ አለህ እያለ የሚያደናግረንም ደረሳም ሆነ ቄስ አንፈልግም። ሁሉም ሃይማኖቱን ተከባብሮ መኖር የክብር ሀገር ናት ሀገራችን። ትልቁ ትንሹን አክብሮ ነው የሚኖረው እና ይህንን አደራ ነው የምለው። እንደ ባለስልጣንም ወቀስ ሳላረግ አላልፍም። የሚያራርቁንን ሰዎች ተከታተላችሁ እርምጃ ውሰዱ። ያራራቀንንም ነገር እናንተ በስርዓት በምትሰሩ ስራ በቢሮአችሁ ሲመጡባችሁ አክብራችሁ ህዝባችሁን አስተናግዱ። አንዱ የሚያማራችሁና አንዱ ህዝብ ያራቃችሁ ይሄ ነው። ህዝባችሁ ልብሳችሁ ነው። ይሄ ወጣት የእናንተ ልብስ ነው። ህዝባችሁን አክብሩ፣ ህዝባችሁን አስተናግዱ። ህዝባችሁ ካስተናገዳችሁት ካከበራችሁት የእናንተ ልብስ ነው፣ የእናንተ ጉርስ ነው። እና አሁን እንደኔ ቀበሌ አሁን እኔ ብቻ ነው የመጣሁት።
ጠባቂ አጥተን ነው። ጠባቂ ጠብቁና አመራሮቻችን መንገዱን አሁን መሳሪያ ይዛችሁ አትመጡ። የታሰሩም ልጆች አሉ። አሁን ትናንትና ሀራ ውለን ስንመጣ ሲመጡ የጎራርባ ልጆች ታስረዋል። አሰልጣኙም ታስሯል። ለምን? ዞን ባለበት፣ ወረዳ ባለበት እንዲያው አሁን ብንገናኝ ነው የተከባበር ነው። ልንከባበር ስንመጣ ለምን ነው በመንገዳችን የምንታገደው? ለምን ነው በታገልንበት ሀገር፣ በሞትንበት ሀገር ለምን ነው የምንታገደው? የታጣቂያችን ክብር እየተነካ ነው። አፈር እየበላ የቀማውን መሳሪያ ለምን ነው የሚቀማው? አመራሮቻችን ለምን ነው እናንተ ከሆናችሁ ያዘዛችሁት በግልጥ አምጡ በሉን እናስገባ። አዎ አዛዦቻችን፣ መሪዎቻችን እናንተ እስከሆናችሁ ድረስ መሳሪያ ካላስፈለገ የህዝብ ገበሬ ነው ቢጨንቀው እንጂ እና ይህንን ብታስተካክሉልን ብትጠብቁልን የሚል መልእክቴን አስተላልፋለሁ። ከወዲሁ ወጣቶች እንታገል እንታገል። ሴቶች ያልታገለ ወጣት አታግቡ። የማይታገል ወጣት፣ የማይሰለጥን ወጣት አታግቡ። ለምን ብትሉ ነገ ያስደፍርሻል። ነገ አንቺ ፊት ሻንጣ ይዞ እየሄደ ስለሚያስደፍርሽ መርጠሽ አግቢ፣ ጀግና አግቢ፣ የሰለጠነ አግቢ፣ ለሀገሩ የሚከላከል አግቢ፣ ለሀገሩ የሚቆረቆር አግቢ። ይህን ካልኩኝ ስላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ኧረ ሞራል ያንሳል፣ ሞራል ያንሳል። እሺ አሁን እዚህ የመጣልኝ ከይቅርታ ጋር ወደ ከ600 500 ኪሎ ሜትር አቋርጠው ጀግኖች ከባህር ዳር መጥተዋል። ሻለቃ ሲሳይን ወደዚህ አንድ ጊዜ ጋብዙልኝ። በሞራል በሞራል በሞራል።
አዎ በክብር ሞቅ እያረጋችሁ ሞቅ እያረጋችሁ
ወንድሞቻችን አሉ፣ ወንድሞቻችን አሉ
አቆራርጠው ከባህር ዳር እዚህ ድረስ የመጡት ዛሬ ባለሽርጦችን ለማስመረቅ ስለሆነ ሞራል ያስፈልጋቸዋል። እስኪ ሁላችሁም ቸብ ቸብ አድርጉት።
ሞራል ሞራል ሞራል
ቸብ ቸብ። እንኳን ደህና መጣችሁ ጀግኖቻችን፣ እንኳን ደህና መጣችሁ።
በጣም ይቅርታ ነው የምንጠይቀው። ወደ ፕሮግራሙ ነው የምንቀጥለው። ዘይኑ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። የመርሳ ህዝቦች፣ የተከበራችሁ እንግዶች፣ የተከበራችሁ ደግሞ አሰልጣኞች፣ አልሐምዱሊላህ ዛሬ በአላህ የተመካ ማንም አያሸንፍም። እነሆ ዛሬ አልሐምዱሊላህ እዚህ ያበቃል ማለት ነው። አልሐምዱሊላህ ማለት ነው። እኛ ወሎዮች፣ እኛ አፋሮች ለኢትዮጵያ መፍትሄ እንጂ ችግር ሆነን አናውቅም። ወሎ የአፋር ህዝብ ጎረቤት የተጋባ የተወለደ አንድ ቋንቋ በኢኮኖሚ የተሰራ ህዝብ ነን ማለት ነው። ይህ ህዝብ ወሎ አፋር ኩታ ገጠም የሆነ ህዝብ ነው ማለት ነው። ከአሁን በኋላ የወሎ ህዝብ፣ የአፋር ህዝብ፣ የአማራ ህዝብ በሰላም በአንድነት የማይደረደር ግንብ ነው ማለት ነው። ከአሁን በኋላ ወሎ አፋር አንሳርና ሙሃጅር ነን። ከአሁን በኋላ እስከ ዛሬ በሰሜን ወሎ በሀብሩ በጋፍራ በሶዶማ በወርቄም ግጭት ነበር። ያው ሲያጣሉ የነበሩት እነሱ ናቸው። የዘንድሮ ጦር ደስ የሚል ነገር እነሱ ያጣሉ፣ እነሱ ያስታርቁ። ይኸው ዛሬ መርሳ ተገኝቻለሁ። ከአሁን በኋላ ወሎ ምንድን ነው ባለሽርጡ danger area ነው ማለት ነው። ከአሁን በኋላ ለማን? ለጁንታ። ዛሬ ውድ ወንድሜ ዋንጫ አገኘው። ዛሬ ማን ነው? መሐመድ አብዱ እስካሁን ድረስ እየጠበቁት ነበረው ማለት ነው። እና ኢንሻአላህ ሰዓት የደረሰ ብዙ መብራት ይቻል ነበር። አመሰግናለሁ።
ሞራል ስጡልን፣ እናመሰግናለን።
ሞራል ወሎ ወሎ የሚታወቀው እንግዳ በማክበር እንግዳ በመቀበል ይታወቃል።
ሞራል ስጡልን።
አይደለም አይደለም? አዎ፣ ምንም እንኳ በጁንታው ስደት ጊዜ ትንሽ አንዳንድ ነገሮች ቢደርሱብንም ነገር ግን ወሎዬዎች እንግዳ በማክበር እንታወቃለንና ወንድማችን ከባህር ዳር ድረስ መጥቶ ሳይናገር መውረድ አለበት የለበትም? አይደል? እስቲ በሞራል እጋብዛለሁ። ቀጥታ እሱ ነው።
እሺ፣ አመሰግናለሁ። እንደምን ዋላችሁ። እኔ ዛሬ እድለኛው እኔ ነኝ። ከጀግኖቹ ጎራ ተመድቤ ከጀግኖቹ ጋር ስለሆንኩኝ እኛም እንደ ባህር ዳር ፋኖ በጣም ብዙ ድሎችን ሰርተናል። አሁን እዚህ መድረክ ላይ መቁጠር አልፈልግም። በጣም ብዙ ድሎችን አምጥተናል። ለፋኖ ምንድነው ዲሽቃ ስለማይፈቀድ አራት ዲሽቃ ማርከን ጎናችን ላለው ለልዩ ኃይል ለበላይ ብርጌድ አስረክበናል። እኛ በጣም ጀግኖች ነን። ሌላው ግን አሁን በጣም ደስ ያለኝ ነገር ምን መሰላችሁ? ከአፋር እኔ አፋርን ብዙም አላውቀውም የነበረ፣ ትላንት ግን በጭፍራ በነ ሼክ ዘይኑ ከተማ ነው የመጣሁት። በጭፍራ ደስ በሚለው መንገድ ለመንገድ እየተቀበሉን ደስ ብሏቸው ፋኖ እንኳን መጣልን አስባችሁታል። በጣም ደስ ብሎኛልና አንድ ጊዜ ለአፋሮች ወንድሞቻችን። ሌላው እኔ መልእክቴ አሁን ቀጥታ የምገባው ወደ መልእክቴ ነው። እዚህ እያስመረቅን ያለ የመርሳን ፋኖ አይደለም። እዚህ እያስመረቅን ያለው የመርሳን ፋኖ አይደለም። ትላንትም ሀራ አስመርቀናል። ይሄ የአማራ ፋኖ ነው። የአማራ ፋኖ ነው። ቀጥታ ጎንደር ችግር ተፈጠረ ቢባል በሮ የሚሄድ፣ ጎጃም ተፈጠረ ቢባል የሚሄድ፣ ነገ ጧት ችግር አይምጣ እንጂ ከመጣ ቃል እንገባለን። አፋር ወንድሞቻችን ጋር ፋኖ ገብተን ከጎንደር ከጎጃም መተን እንዋጋለን። ምክንያቱም አፋር ማለት የሰው ልጅ መሰረት፣ አማራ ማለት የሰው ልጅ መሰረት፣ ሁለት ትልቅ ህዝቦችን ሲያጋጩ የነበሩ አይናቸው ደም ለብሷን አሁን አክሎ ደምን በርበሬ የሚልበስ እኛ ግዳችን አይደለም። እኛ አንድ ህዝቦች ነን።
ሞራል ስጡልን፣ ሞቅ ያለ ሞራል ስጡልን።
ሌላው ትንሽ ያለንበት ወረዳ ማን ወረዳ ነበር? ሀብሩ ነው አይደል? ሀብሩ ትንሽ ጠቆም አድርጌ ማለፍ ፈልጋለሁ። አማራ ነኝ። አማራ ስለሆንኩ ስለሚቆረቁረኝ ባሏ ከትግራይ ሆኖ አፈሙዝ ወደዚህ እያዙሮ እየተዋጋ ከመቀሌ መጥቶ ሚስትና ልጆቹን ስደተኛ እዚህ ጫፍ ላይ ያለ እሰቡበት። በምን መልኩ እንዳመጣችሁ፣ በምን መልኩ እንደተቀበላችሁ ባለስልጣኖቻችን። ምክንያቱም የምንሰማው ብዙ ነገር ስላለ። አዎ እኔ ሚስቴና ልጆቼና ሚስቴን የሚቀልብልኝ ካገኘው ቀጥ ብዬ ዋጋ በደንብ ሁኜ። ስለዚህ ሚስቶቻቸው 60,000 ምናምን አይቻለሁ። ትላንት በአፋር ስንመጣ መንገድ ላይ ከተማ ተከትሞላቸው እንደውም ያው ሚስጥር ሊሆን ይችል ይሆናል የሚሰለጥኑ እንዳሉም የትግራይ ሆኖ የሚሰለጥኑ ጭራሽ ደግሞ እኛም ዳቦ እየበሉ ይሰልጥኑ እንዴ? አይታፈርም እንዴ? ዋ ልትሉ ይገባል። ስለዚህ እንደ ሀርቡ እንደ ወረዳ በምን አግባብ እንደተቀበላችኋቸው ወሎን ወረው ወሎ መሬት ላይ ሰልጥነው መልሰው አይወጉንም። ስለዚህ ልትነቁ ይገባል ባለስልጣኖቻችን። ሌላው እኔ ደስ ያለኝ ነገር ምን እንደሆነ ልንገራችሁ። የወሎ ባለሽርጦች ከትላንት ጀምሮ እስከ ዛሬ በጣም ደስተኛ ነኝ። ዛሬ ጎንደር ስብሰባ ነበረን። አይ ወንድሞቻችን እናስመርቃለን፣ እናያለን፣ አጋሮቻችን ናቸው። እኛ አንድ ነን። የአንድ የአማራ ፋኖ እንጂ የዘለቀ ፋኖ የከበደ ፋኖ መባል አንፈልግም። የአህመድ የሰይድ የሚባል ነገር የለም። ይሄ የአማራ ፋኖ ነው። ነገ ጧት ኢትዮጵያ ችግር ደረሰ በተባለው መተከል ላይ ችግር ቢደርስ በእርግጠኝነት ሽርጡ ፋኖ እኔ ጋር አብሮ እንደሚዋጋ እርግጠኛ ስለሆንኩኝ በጣም ስላየኋችሁ እጅግ ደስ ብሎኛል። ሻህ ሐሰን ከሪሙን የመሰሉ ብዙ ሻህ ሐሰን ከሪሙ እዚህ ውስጥ እንደሚወጡ ተስፋ አለኝ። ቅድም ያስተላለፉት መልእክት በጣም ትልቅና ትልቅ ነው። በቃ ያልሰለጠነ ባል አታግቢ። ይሄ ከዚህ በላይ ሌላ ምንም አማርኛ የለም። በዚሁ አጋጣሚ የማይተኩስ ቄስም አንፈልግም፣ የማይተኩስ ሸህም አንፈልግም። የማይተኩስ ደረሳ፣ የማይተኩስ ምንድነው የምትሉኝ ዲያቆን አንፈልግም። በቃ ለአማራ ሁሉም ተኳሽ መሆን መቻል አለበት። አዎ የሚያስፈልገው በአሁኑ ሰዓት እነ እስራኤልም እነ ሌሎች የሚፈሩት በምን ነው? በክንዳቸው ነው። ስለዚህ በክንዳችን ልንፈራ ይገባል። እኛ የአማራ ህዝቦች ትልቅ ህዝቦች ነን። ትልቅነታችን ልናስመሰክር ይገባል። ሴት ወንዱ መሰልጠን መቻል አለበት። ከወንድሞቻችሁ ጋር አትገፋፉ። ትልቅ መልእክት ነው። ባለስልጣኖች ወንድሞቻችሁ ጋር አትገፋፉ። በየመንገዱ ያለው እኛ ፋኖ ስንሆን ማንንም አንገፋ። ፋኖ ስንሆን የምንገፋው ሃይማኖት የለንም። ፋኖ ስንሆን የምንገፋው ብሔር የለንም። ፋኖ ስንሆን ግን የምንጠብቃት አገር አለችን፣ አንድ የሚያደርገን ማለት ነው። ይሄን ለማለት ነው። አመሰግናለሁ።
እናመሰግናለን። እስኪ ሞቅ ያለ ሞራል ስጡልን። እናመሰግናለን። እሺ ቀጥ ፕሮግራማችንን ኡስማን
እዚሁ ሳይወርዱ፣ ምክንያቱም ሰዓት የለንም። እዚሁ ከባህር ዳር የመጣው ወንድማችን የምስክር ወረቀት እየሰጠልን ወደ ቦታቸው እንሸኛለን። አይሻልም? አዎ። ለጄኔራል ሼህ ሐሰን ከረሙ።
የምስጋና
የምስክር ወረቀት
ነው።
ጥሩ መከባበሩ መልካም ነው። ይሄን ምስክር ወረቀት እንዲሰጡልኝ የምፈልገው ግን ዘይኑ አሊ እንዲሰጡልኝ ነው የምፈልገው።
እናመሰግናለን። በክብር ሞራል ስጡልን። እሺ እናመሰግናለን። እንደዚህ መከባበሩ እጅግ በጣም ወሳኝነት አለው። እናመሰግናለን። ጀነራል ሼክ ሐሰን ከረሙ የምስጋና የምስክር ወረቀት።
እዛው እንግዳ እንደጋበዘልን ወንድማችን እሱ ላይ ስንደርስ የምንለው ይኖረናል። ሻለቃ ሹመት የሱፍ፣
ሻለቃ ሹመት የሱፍ ሞራል እየሰጣችሁልን የመጨረሻ መቋጫችን ስለሆነ
እንግዲህ በልዩ ኃይል ደረጃ ትልቅ እንቅስቃሴ ሲያደርግ የነበረ፣ ታላቅ ገድል ሲሰራ የነበረ ወንድማችን ነው። በዚህ በጁንታው ጦርነትም ትልቅ እንቅስቃሴ እያደረገ ሀገሩ ሳይለቅ እዚሁ ወታደሩ ጋር መከላከያው ጋር ሆኖ እዚሁ ያሳለፈ ጀግና ወንድማችን ነው። ሞራል ያስፈልገዋል።
አዎ ሞራል ያስፈልጋል።
ሻለቃ ደምሌ አራጋው፣ ሻለቃ ደምሌ አራጋው፣ ሻለቃ ደምሌ አራጋው ሁላችሁም የምታውቁት ጀግና።
ሞራል ያስፈልጋል። ሁላችሁም እስኪ ወደ መጨረሻ መቋጫ ፕሮግራም ላይ ነን። ሞራል እየሰጣችሁ።
አህመድ ሰይድ ገፍራ፣ አቶ አህመድ ሰይድ ገፍራ። ገፍራና እንግዲህ አፋር በጣም ብዙ እንትን ነበር። ተሳስበው እንዲሰጣጥሩ ፈልገው ይሳሳቡልን፣ ይተጋገዙ።
ጀግናው አህመድ ሰይድ፣ ጀግናው አህመድ ሰይድ ሞራል ያስፈልጋል።
አሁንም ጀግናው መሐመድ አብዱ ገፍራ፣ ጀግናው መሐመድ አብዱ አፋርና እንግዲህ እዚህ ላይ ነው። አንድ ጊዜ ሁላችንም ሞራል ሞራል ሞራል።
የገፍራው ባላባት መሐመድ አብዱ ሞራል ያስፈልጋል።
አፉ ባባሉ እዚሁ
እኔ አፉ ብያለሁ፣ አንተ አፉ በለኝ።
አፉ ብያለሁ። በጣም ደስተኛ ነኝ።
ረብዳ ነው ማለት ነው።
ይሄ ነው የሚያስደስተው፣ ይሄ ነው የሚያስደስተው። ሞራል ሞራል። ለሞገስ ከበደ ወንድማችን ሞገስ ወልዲያ።
ከየጁ ወልዲያ፣ ከየጁ ወልዲያ።
የጁ ለሙሐመድ ንጉስ መሐመድ ጎብዬ፣ ጀግናው መሐመድ ጎብዬ ባለፈው በብዙ ጦር ያስመረቀ ወንድማችን ሞራል ሞራል። አቶ ይማም አሸብር፣ ይማም መሃል አምባ፣ ጀግናው መሃል አምባ ሞራል ሞራል። ኮሎኔል እንድሪስ ኢብራሂም፣ ኮሎኔል እንድሪስ ኢብራሂም።
የለም።
ተወካይ ካለ እዚሁ ይወስድልናል። እንካ ተወካይ እዛ ችግር ሰዓት። አሁን የመጨረሻውን ሽልማት አንድ ጊዜ ዘይኑ ይማም አረሪቴ ይማም ሽክሬ፣ ይማም ሽክሬ ወደዚህ። አዎ፣ አይ እንጽፈዋለን።
ጀግናው የአረሪቱ ጀግና ይማም ሽኩሬ ሞራል ያስፈልጋል።
አሁን በመጨረሻ አሁንም ተመልሼ እዛው ልመጣ ነው። አፋርም አንድ ሸልመው። የኮሎኔል ተወካይ መጥቷል እያለኝ ነው። ማን ነው ተወካይ? ኮሎኔል መሐመድ አብዱ ተሸልሟል።
መሐመድ አብዱ።
ቆይ እስቲ እኔ ከባህር ዳር የመጣው ሻለቃ ሻምበል ሲሳይ እያልኩ ነው። እዚህ ደግሞ መሐመድ አብዱ ገፍራ እያሉ ነው። ስለዚህ ለዚህ ደግሞ የሚያስደስተው ወንድማችንም መሐመድ አብዱም ሁለቱም እንዲሸልሙ ያደርጋሉ።
በጋራ እንዲሸልሙ አድርጎናል።
አመሰግናለሁ። አዎ እኔ በጣም ክብር ይሰማኛል ይሄን ሽልማት ለሳቸው ስሰጥ፣ ግን ለአማራ ፋኖ ባለውለታ እኔም እዚህ እንድገኝ ሌሎቻችንም በአንድ ብዙ ነገሮችን እንዲሰሩ የሚያስተባብሩ ታላቅ ወንድሜ እዚህ መካከል ሻለቃ ደጀኔ ግርማ ያሉ እሳቸውና መሐመድ አብዱ ለሁለት እንዲሸልሙልኝ ያደርጋለሁ። ምክንያቱም ክብር ለክብር ለሚገባው ስለሚሰጥ።
እውነት ነው፣ እውነት ነው።
የታሪክ ሽሚያ ተገቢ ስላልሆነ፣ አዎ የታሪክ ሽሚያ ተገቢ አይደለም። አበበን አበበ፣ ዘለቀ ዘለቀ፣ አህመድን አህመድ ብለህ ማለፍ ነው የሚያዋጣው አይደለ እንዴ? ሻለቃ ደጀኔ ግርማ ወደ መድረክ ኑልኝ። ይሄን ሽልማት
ሞራል ስጡልን። እሺ፣ ሞራል ያስፈልጋል። ሞቅ ሞቅ እያደረጋቸው፣ ሞቅ ሞቅ እያደረጋቸው ሞራል።
ሞራል ሞራል ሞራል! ኧረ ሞራል የለም።
ሞራል እየሰጣችሁልን
የአማራ ፋኖ ዋና አስተባባሪ።
ሞራል ያስፈልጋል።
እሺ፣ ለሁለት ነው የሚሸልሙት። ዘይኑ ዛሬ በሁለት ይታጀባል።
ከባህር ዳር ፋኖ እንደምትመለከቱት በእንግድነት መጥተው ዛሬ ፕሮግራማችንን ለማድመቅ መጥተዋል።
ሞራል፣ ሞራል!
እጅግ በጣም እንወዳቸዋለን፣ እንወዳቸዋለን፣ እናከብራቸዋለን።
ሞራል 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 ስጡልን! ሞራል ሞራል!
ስጡልን።
ይህ ፍቅራችን የአንድነታችን ዛሬ ላይም ጁንታው ከአፋር እስካልወጣ ድረስ የአማራ ሰራዊት እየሰለጠነ ያለ ሰራዊት አፋር ድረስ ገብቶ ጁንታውን የማባረር ግዴታ አለበት። አንድነታችን የምናሳየው በዚህ ነው። ኢትዮጵያን ለማፍረስ የመጣ በወሎ ግንባርም በአፋር ግንባርም ያለውን በሙሉ የወሎና የአማራና የአፋር ሕዝብ አንዱ ነው። ጁንታውን እስከ መጨረሻ ለማጥፋት ራሱን ያዘጋጅ።
ለኡስማን ተዘጋጅቷል። ኡስማንን እንዲሸልመው የማደርገው እኔ ጀግናውና ተወዳጁ የመሃል አምባው ንጉስ ጀግናው ይማም አሸብር እንዲሸልምልኝ ለኡስማን። ሞራል ስጡልን፣ ሞራል ስጡልን። እሺ፣ እሺ፣ ጀግኖቻችን መድረክ ላይ ሰብሰብ በሉና የመጨረሻውን የፎቶ ፕሮግራም።
አንድ ጊዜ፣ አንድ ጊዜ። እሺ፣ እዚሁ አጋጣሚ ዛሬ ፍቅራችንን ማምጣት አለብን ተብሏል። እንደ አጋጣሚ እዚህ መካከላችን ላይ ይቅር የሚባባሉ ሶስት ሰዎች አሉ። እዚሁ ይባባሉ አይደል? እዚሁ መባባል አለባቸው። ጎረቤትም ስለሆኑ በአፋርና በወሎ ድንበርም ስለሚገናኙ አረሪቴ ይማም መሐመድ ወርቄ ከአወል አርባ ጋር ድንበር ላይ ናቸው። ሁልጊዜ ይዋጋሉ። ዛሬ ውጊያ ቀርቷል። በወሎና በአፋር መካከል ከዚህ በኋላ ጦርነት ተሰብሯል። እንዲህ ሲተቃቀፉ ያምራሉ።
ሞራል ስጡልን እባካችሁ።
ተሳሳሙልን።
ሞራል ስጡልን፣ ሞራል ስጡልን።
ሞራል ስጡልን፣
እሺ፣ ሁሉንም የፎቶ ፕሮግራም
አንዴ ሁለታችሁም ወደዚህ ብዞር። ፊትህን ግን ዘወር ፊትህን አንተ። አልገባህልኝም፣ አልገባህልኝም።
ቁጭ በል ብድግ ብላ ብርስል ያበርሰኝ። ዘይኑ ዘይኑ ዘወር ብለህ የፈለኩት ደምሌን እዛ ጋር ፈልጌ ነበር። እዚህ ነው፣ እዛ ጋር ነበር የፈለኩት። እና ችግር የለውም ያምራል። አብሽር።